የምጥቀት ጎዳና። አዘጋጅ ዶክተር ኻሊድ አቡሻዲ፣ ተርጓሚ ኡስታዝ በድሩ ሁሴን። 10 ትርፋማ የንግድ ስምምነቶች። ሁለተኛ፣ የአላህን ውዴታ መቀዳጀት። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ሦስት አይነት ግለሰቦች አላህ ይወዳቸዋል ይደሰትባቸዋልም። አንድ ቡድን ለጥቃት ስትጋለጥ በነፍሱ ለኃያሉና ለተከበረው አላህ ብሎ የተጋደለና በሂደቱም የተገደለ አሊያም አላህ ድልን ሰጥቶት ከጥቃቱ የበቃው ነው። ይህኔ አላህ ባሪያዬ በነፍሱ ላይ እንዴት ብሎ ለእኔ እንደታገሰ ተመልከቱ ይላል። ሌላው ደግሞ በጣም ቆንጆ ሚስትና ለስላሳ ፍራሽ ያለው ሆኖ ቢፈልግ መተኛት ሲችል ፍላጎቱን እርግፍ አድርጎ በመተው ተነስቶ እኔን የሚያወሳው ነው። ሌላው ደግሞ መንገደኛ በሚሆንበት ጊዜ በቅፍለት ውስጥ ያሉት ሌሎች አምሽተው ሲያነጉ፣ እርሱ ግን ከንጋት በፊት ተነስቶ በችግርም ይሁን በእፎይታ ጊዜ የሚሰግደው ነው። አጦበራኒ። ይህችን ነቢያዊ ብስራት አስተውል። ከተጠቀሱት ውስጥ አላህ ከሚደሰትባቸው ሰዎች ውስጥ ሁለቱ የጀነት ሚስቶችንና ግብዣዎችን በማሰብ ሚስታቸውንና የደራ ጨዋታን የተዉ ሰዎች ናቸው። በዚህም ሩሓቸው የአካላቸውን አጥር ሰባብራ በአርሽ ዙሪያ ከተሰባሰቡ መላእኮች ዘንድ አረፈች። ተአምራዊ በሆነ ኢማናዊ ወንድማማችነትና በመጠቀ መንፈሳዊ ከፍታም ተሳሰሩ። አካላቸው ሰዋዊ ሲሆን ሩሃቸው ግን መላእካዊ ሆነ። በድቅድቅ ጨለማ ሸፍነው ወደ ጌታቸው መልእክት ላኩ። የደብዳቤው ብዕር እንባቸው ሲሆን መልእክቱን ተሸክሞ የሚያደርሰው ኹሾ የተሰኘ ማጓጓዣ ነው። ትሩፋተ ሰፊና ታላቅ ከሆነው አላህ ዘንድ ዩሒቡሁሙላህ፣ አላህ ይወዳቸዋል የሚል ፈጣኑ ምላሽ መጣላቸው። ሶስት፣ የፍቅር ምልክት፣ የእዝነት ብስራት። የፍቅር ምልክት። አሲሪ አሰቀዲ የተባሉ ግለሰብ ባሮች ወደሚሸጡበት ገበያ ጎራ ባሉበት ወቅት ያጋጠማቸውን ሲተርኩ አንዲት አገልጋይ ተመለከትኩ። ምንም እንከን የሌለባት ንጹሕ እንደሆነች ይነገርላታል። በ10 የወርቅ ዲናሮች ገዛኋት። ወደ ቤቴ ይዣት ሄድኩና ምግብ አቀረብኩላት። በአላህ እምላለሁ የተከበርከው አሳዳሪ ሆይ፣ እኔ የነበርኩበት መንደር ውስጥ በቀን ሰዓታት ውስጥ የሚመገብ አንድም ሰው የለም አለችኝ። ከዚያም ከቤቴ ወጣሁና በኢሻ ወቅት ወደ ቤቴ ተመለስኩ። እራት አቀረብኩላት። ጥቂት ተመገበች። ከዚያም አሳዳሪ ሆይ የምታዘኝ ነገር አለን ስትል ጠየቀችኝ። የማዛት ነገር እንደሌለ ገለጽኩላት። ታላቁን ጌታዬን እገዛ ዘንድ ፍቀድልኝ አለችኝና ሰላት ወደምትሰግድበት ቤት አመራች። እኔም ዒሻን ሰገድኩና ወደ መኝታ ያመራሁ። የሌሊቱ 1/3 እንዳለፈ በሬን አንኳኳች። ምን ትፈልጊያለሽ አልኳት። አሳዳሪ ሆይ ከሌሊቱ ድርሻ የለህም እንዴ ስትል ጠየቀችኝ። መነሳት እንደማልፈልግ ገለጽኩላት። ተመልሳ ሄደች። እኩለ ሌሊት ላይ በድጋሚ በሬ ተንኳኳ። አሳዳሪ ሆይ ሙተሐጂዶች ማለትም የሌሊት ሰጋጆች ለተለመደው ሰላታቸው ተነሱ እኮ በማለት እንድነሳ ገፋፋችኝ። እኔም አንቺ ሴት ሆይ እኔ በቀን ስንከራተት ውዬ በሌሊት እንደ እንጨት የምጋደም ሰው ነኝ አልኳት። ተመለሰች። ከሌሊቱ 1/3 ሲቀር በሬን በኃይል አንኳኳች። ታላቁን ንጉሥ የማናገር ጉጉት የለህም እንዴ? ተነስና ጌታህ ዘንድ የራስህን ቦታ ያዝ። አገልጋዮችህ እየቀደሙህ አንተ ትተኛለህ እንዴ? ስትል ከፍ ባለ ድምፅ ገሰጸችኝ። ንግግሯ ውስጤን ዘልቆ ተሰማኝ። ተነሳሁ፣ ውዱ አደረግኩና የተወሰኑ ረካዎችን ሰገድኩ። ከዚያም እርሷ ወደምትሰግድበት ክፍል ጠጋ ብዬ የምታደርገውን ማየት ፈለግኩ። ስጁድ ላይ ሆና አየኋት።
እንዲህም ስትል ድምጿን ሰማሁ። ለእኔ ባለህ ፍቅር እለምንሃለሁ፣ እባክህን ወንጀሌን ማርልኝ። ሰላቷን ስታጠናቅቅ ጠየቅኳት። አንቺ ሴት ሆይ፣ አላህ እንደሚወድሽ እንዴት አወቅሽ? መልሷ አስገራሚ ነበር። አላህማ ባይወደኝ ኖሮ አንተን አስተኝቶ እኔን እርሱ ፊት አያቆመኝም ነበር አለችኝ። ይህኔ ለታላቁ ጌታ ስል ነጻ ብዬሻለሁ፣ ወደ ፈለግሽበት መሄድ ትችያለሽ አልኳት። ነጻ ሆና ከቤት በምትወጣበት ጊዜ የሚከተለውን ቃል ነበር ያሰማችው። ይህ ትንሹ ነጻነት ነው። ትልቁ ነጻነት ደግሞ ገና ነው። የእዝነት ብስራት። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ነበር ያሉት። በሌሊት ተነስቶ ሰግዶ ከዚያም ሚስቱን የቀሰቀሰ ሰው አላህ ይዘንለት። ሚስቱ ከእንቅልፏ ለመነሳት ፈቃደኛ ባትሆን እንኳ ፊቷ ላይ ውሃ ይረጭባታል። በሌሊት ተነስታ ሰግዳ ከዚያም ባሏን የቀሰቀሰች ሴትንም አላህ ይዘንላት። ባሏ ከእንቅልፉ ለመነሳት ፈቃደኛ ባይሆን እንኳ ፊቱ ላይ ውሃ ትረጭበታለች። አቡ ዳውድ፣ አነሳኢ፣ ኢብን ማጃ፣ አሕመድና ኢብን ኹዘይማ እንደዘገቡት። አልሙናዊ አላህ ይዘንላቸውና ይህንን ሐዲስ አስመልክተው እንዲህ ብለዋል። ነቢያችን ሰለላሁ ዐለይሂ ወሰለም አላህ ይዘንለት ሲሉ ማወደሳቸው የተኛን ሰው ለመቀስቀስ ውሃ ፊቱ ላይ መርጨት ያለውን አስፈላጊነት ጠቋሚ ነው። እሳቸው የሌሊት ሰላት የሕዝባቸው መለያ ትሆን ዘንድ ያላቸውን ጉጉት ለመግለጽ የተጠቀሙት አገላለጽ ትዕዛዝ ከመሆን ይልቅ ማበረታታትን ነበር። ፊትህ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የረጩት ውሃ ቅዝቃዜ ተሰምቶሃል? ወይስ ዋሻ ውስጥ ከ300 ዓመታት በላይ እንደተኙት ወጣቶች አይነት ጥልቅ እንቅልፍ ውስጥ ገብተሃል? አቡ ሁረይራ ረዲየላሁ ዐንሁ ይህንኑ የአላህን መልእክተኛ ዓለይሂ ሰላቱ ወሰላም ትዕዛዝ የፈጸሙት በሚከተለው መልኩ ነበር። አንድ ሶስተኛ ሌሊቱን እሳቸው፣ ሌላውን አንድ ሶስተኛ ባለቤታቸውና ቀሪውን አንድ ሶስተኛ ደግሞ ልጃቸው እየተቀያየሩ በሰላት ያሳልፉ ነበር። የአቡ ሁረይራ ረዲየላሁ ዐንሁ ቤት ሌሊቱን በዚህ መልኩ በኢባዳ ደምቆ ያነጋል።